ይቅርታ፣ በሰላም ነው? በዚህ ምሽት ሰው ሁሉ ተኝቶ ምንድን ነው እሱ?
በሰላም ትንሽ ስራ አለችኝ፣ እሷን ጨርሼ ልተኛ ብዬ።
ምን አይነት ቢዝነስ ቢሆን ነው እባክህ እንደዚህ busy ያደረገ?
ቢዝነስ አልክ? የዚህ የዘካ ጉዳይ ነው እባክህ።
ዘካ?
አዎ።
ዘካ እንደ አምናው አሁንም ልትሸሽ ነው? ትዝ ካለህ አምና የዚችን ዓመት ብቻ ነው ብለህ በዘካው ብር ዝም ብለህ አንድ ሶስት መኪና ገዛበት። አሁንም እንደዛ ብለህ እንደ ቀልድ አንድ ሁለት መኪና ትገዛበታለህ። ከነስማቸው ሳይቀር ዘካ 4፣ ዘካ 5 ልትላቸው ነው ማለት እኮ ነው።
ትሰማኛለህ? እኔ ይሄንን ገንዘብ ለማግኘት ምን ያህል እንደለፋው ታውቃለህ? እግሬ ንቃቃት እስከሚያወጣ ድረስ ነው በእግሬ ሄጄ ሰርቼ ያገኘሁት። ይሄ ብር እኮ አንድ ድሃን ከመሰረታዊ ድህነት አውጥቶ መካከለኛ ወይም ደግሞ ሀብታም ሊያስብለው የሚችል ገንዘብ እኮ ነው። እና ዝም ብዬ ገንዘቤን አውጥቼ ልበትነው ነው?
እኔ እንደዛ አላልኩም። ዘካህን አውጣ ነው ያልኩት። ደግሞ ይሄንን ከኔ በላይ አንተ ታውቀዋለህ። አላህም ዘንድ ትተሳሰብበታለህ። ብቻ አንተ ታውቃለህ። እኔ አሁን ገብቼ ልተኛ።
አይ ይህንንማ አላደርግም። ይህን ያህል ገንዘብማ በዘካ ምክንያት አላወጣም። አዎ። እና ለምንድን ነው የምታወጣው? ለስጋዊ ፍላጎት ነው የምታወጣው? ንገረኝ እስኪ። አስበው እስኪ ምን ያህል ገንዘብ እንደማውጣት አያለህ አይደለም? እና ይህንን ገንዘብ ዝም ብዬ አውጥቼ ልጣል? አንተ ዘካ እንድታወጣበት ብሎ አላህ ለአንተ ምን ያህል አብዝቶ እንደሰጠ አስበዋለሁ፣ ግን ለፍቼ ነው ያገኘሁት። እግሬ እስከሚኳትን ድረስ ሄጄ ሰርቼ ማንም ሰው እንዲበላው ነው የምትፈልገው? ይሄም አይሆንም። እና ምንድን ነው የሚሆነው? አየህ፣ ሁለት መኪና በገዛ ቀሪውን፣ አዎ ይህን ያህል ብቀንስ ጥሩ ነው። የቀረው እንኳን ይሁን። ከዚህ በላይ ከቀነስኩ አየህ ለስሜም ሆነ ለክብሬ ጥሩ አይደለም አይመስልህም? ክብር ክብር ነው ያልከው። አላህ በዱንያ ላይ ከሰጠሁ ላይ ስጥ፣ በአደራ አንተ ጋር ካስቀመጠው ላይ አንስተህ ለራስህ መጠቀም ነው ክብር። እንዴ ተመልከተው እስኪ መጠኑን። እንኳን እኔ ማንም ሰው ሊያደርገው የሚችለውን ነገር እኮ ነው ያደረግኩት። ቀድመህ መጠኑን አወቅ። መጠኑን ስታውቀው ጊዜ ያንን ገንዘብ ለምስኪን ለመስጠት አሳሳ። ከዚህ በላይ መንካት አለ? እሱንማ መቼ ነካው? እኔ እኮ አስቀድሜ ነው ያደረግኩት። ከዚህ በላይ ምን መንካት አለ? ከዛ በኋላ መኪና መግዛት አሰብክ። ቆይ እሺ መኪናው አያስፈልገኝም ነው የምትለው? ያስፈልግሃል። ግን ይኸውልህ ይህን ነገር ከአላህ ጋር ሂሳብህን ከመተሳሰብህ በፊት ቢሆን ኖሮ ደግሞ በጣም ቆንጆ ነበር። አሁን ግን ሌብነት ነው። እየሰደብከኝ እኮ ነው። አይ እየሰደብኩ አይደለም፣ እኔ እየመከርኩ ነው። ሁሉ ነገር አብዝቶ ካለው አላህ ላይ አንተ እችን ታክል መውሰድህ አላህን በምንም ተአምር እችን ታክል ልትጎዳው አትችልም። አንተ እንዴ ቆይ ታዲያ ካልጎዳው በገዛበት ምን አለበት? እሱማ አንተን ይጎዳል። እንዴ ይኸው 3 ዓመት ሆነኝ። አሁንም እኮ በአላህ ጥበቃ ውስጥ ነው ያለሁት። አላህ እኮ እንደኛ አይደለም። አላህ በጣም ትዕግስተኛ ነው። ካለህ ንብረት ላይ ምንም ነገር ሳታስቀር ዘካህን በአግባቡ አውጣ። ይኸውልህ ከዛ በኋላ ንብረትህ፣ ቤተሰብህ፣ አንተ፣ ስራ፣ ሁሉ ነገርህ በአላህ ጥበቃ ውስጥ ይሆናል። ሰላምም ታገኛለህ፣ ደስታም ታገኛለህ። ቆይ እስኪ ከዚህ በላይ ሰላምና ደስታ ከየት ይገኛል? ልክ ነው። እውነትም አላህ ታግሶኝ።
አልሐምዱሊላህ ረቢል ዓለሚን። እባክህ ያለፈው ጥፋቴን ይቅር በለኝ፣ ቀጥተኛውንም መንገድ